ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ።
የዛሬው ፊልማችን የሚሆነው እንደ አውሮፓውያን አቆጣጠር በ2019 የተለቀቀውን Exit የተሰኘውን የ thriller ዘውግ ያለውን ፊልም በአጭሩ እናያለን።
ቀጥታ ወደ ፊልሙ።
ፊልሙ ሊ ዮንግ ናም የተባለ አንዲት ወጣት ልጅን እያሳየ ይጀምራል። ሊዮንግ ስራ ባለማግኘቱ ራሱን መቻል ስላቃተው ከቤተሰቦቹ ጋር አብሮ እንደሚኖር ይታያል። ኮሌጅ እየተማረ በነበረበት ሰዓት በግድግዳ መንጠላጠል ውድድር አሸንፎ እንደተሸለመም ይታያል። አሁን ጊዜው የሚያሳልፈው መናፈሻ ውስጥ የሚገኝ ብረት ላይ pull-up እየሰራ በመዋል ሲሆን፣ የሰፈሩ ሰው ስራ ፈት ብሎ ስም ስላወጣለት የአጎቱ ልጅ እንኳን ጓደኞቹ እንዳያሾፉበት አብሮት መታየት እንደማይፈልግ ይታያል። ሊዮንግ ኮሌጅ እያለ ይጠቀምባቸው የነበሩትን የስፖርት ልብሶች ቁምሳጥን ውስጥ አጣጥፎ በስነስርዓት ቢያስቀምጠውም እህቱ ጃንግ ሂያን ይሄ ጥቅም የሌለው ልብስህ ቦታ እያጣበበ ስለሆነ አውጣ እያለች ሁሌ ትጮህበታለች። የእናቱ የ70 ዓመት የልደቷ ቀን ላይ ሙሉ ቤተሰቡ ትልቅ ዝግጅት አዘጋጅተውላት እያከበሩላት ሳለ ሊዮንግ ከኮሌጅ ጀምሮ የሚወዳት ዩዊጆ የሆቴሉ አስተናጋጅ እንደሆነች ሲገነዘብ ሊዮንግ በቆራጣ ሲመለከታት፣ ዩዊጆ ደግሞ ቀና ስትል አይን ለአይን ተጋጭተው ከአዳራሹ ወጥተው ስለ ድሮ እያነሱ መጫወት ጀመሩ። የሊያንግ ቤተሰቦች አሪፍ ጊዜ ሲያሳልፉ የሆቴሉ ማናጀር የሆቴሉን ሰራተኞች እየመሸ ስለሆነ ወደ ቤታቸው ሄደው እንዲያርፉ ሲነግራቸው ሰራተኞቹ በጣም ደግ ሰው ነህ እያሉ ሲመርቁት፣ ማናጀሩ ግን ይህን ያደረገው ለእነሱ አስቦ ሳይሆን ዩዊጆ ጋር ብቻውን መሆን ስለፈለገ እሷን አብረሽኝ ሁኚና ታግዥኛለሽ ብሎ ነግሯት አስቀራት። ዩዊጆ ማናጀሩ እንደሚወዳት ብታውቅም እሷ እሱን በፍቅር አስበው ስለማታውቅ እንደማትወደው እንዴት ብላ እንደምትነግረው ጨንቋት እያስመሰለች ፈገግ ስትል ይታያል። ከትንሽ ደቂቃዎች በኋላ እነ ሊዮንግ ካሉበት ሆቴል ትንሽ ራቅ ብሎ አንድ ማንነቱ ያልታወቀ ሰው ጭነት መኪና ይዞ መጥቶ አስፋልት ዳር አቁሞት ሰዎች መኪናውን እንዳያንቀሳቅሱት በማሰብ የመኪናውን ቁልፍ ከሰበረው በኋላ መኪና ውስጥ የተቀመጠ ትልቅ የኮንቴነር ጋር ሄዶ ማስክ አድርጎ ውስጡ የሚገኘውን ጭስ ወደ ከተማው መልቀቅ ጀመረ። ጭሱ ከተማ ውስጥ ሲሰራጭ ጭሱን የተነፈሱ ሰዎች መሞት ጀመሩ። የተለቀቀው ጭስ መርዛማ እንደሆነ የከተማው ሕዝብ ሲመለከት አቅራቢያቸው ያሉትን ቤቶች እየደበደቡ እንዲከፍቱላቸው ሲለምኑ ይታያል። በመሃል አንድ በእሳት እየተቀጣጠለ ያለ መኪና መጥቶ ጭስ የያዘውን መኪና ሲገጨው ሁለቱም መኪኖች አንድ ላይ ጋይተው ጭሱ የባስ ከተማው ላይ በፍጥነት እንዲሰራጭ አደረገው። ይህን ሁሉ ነገር ማጋጠሙን ያላወቁት የሊያንግ ቤተሰቦች ጊዜያቸውን በአሪፍ ሁኔታ እያሳለፉ ሳለ በመሃል ፍሬን የበጠሰ መኪና መስታወቶቹን ሰብሮ ወደ ውስጥ ገባ። ባጋጠመው ነገር የተደናገጡት የሊያንግ ቤተሰቦች ሁሉም ተሰባስበው ከሆቴሉ ሲወጡ ከተማው በጭስ መጥለቅለቁን ተመለከቱ። ዩዊጆ ሁሉንም በፍጥነት ወደ ሆቴሉ ይዛቸው ስትገባ የእህቱ መጥፋት ያስደነገጠው ሊያንግ በአይኑ እየቃኘ ዙሪያውን ሲያስስ እህቱን መኪና ውስጥ ተቀምጣ ተመለከታት። እሱም ከመኪናው ወጥታ ወደ እሱ እንድትመጣ ሲነግራት ጃንኪዩን የወንድሟን ትዕዛዝ ተቀብላ ከመኪናው ወጥታ ወደ እሱ መሮጥ ስትጀምር ጭሱ ካለችበት ቦታ ደርሶ ሲያጥናት ይታያል። እህቱ አደጋ ላይ እንደሆነች የተመለከተው ሊያንግ እየሮጠ ወደ እሷ በመሄድ ከወደቀችበት አንስቷት ሆቴል ውስጥ ይዟት ገባ። ምንም እንኳን ሊያንግ እህቱን ከቦታው ላይ ቶሎ አንስቷት ከሞት ቢያድናትም የተወሰነ ጭስ ሰውነቷ ውስጥ ገብቶ ስለነበር ጃንኪዩን ክፉኛ ተጎድታ ስትሰቃይ ይታያል። ጭሱ ወደ ላይ ከፍ እያለ እንደሆነ የገባቸው ሊያንግ እና ዩዊጁ እዚህ ከሆኑ ጭሱ እንደሚደርስባቸው ስለገባቸው ለቤተሰቦቻቸው ጣራ ላይ መውጣት እንዳለባቸው ሲነግሯቸው የሊያንግ አባት ነገሩ እንዳለ ግራ ስለገባው ከሆቴሉ ወጥቼ ወደ ቤት ሊሄድ ነው ብሎ ልክ እንደነገራቸው ስልካቸው ላይ ከመንግስት አካላት ለሁሉም ሰው የቤቱ ጣሪያ ላይ እንዲወጡ የሚል የማስጠንቀቂያ የጽሑፍ መልእክት ተላከላቸው። ነገሩ የሚያስፈራ እንደሆነ የገባው የሊዮንግ አባት ከቤተሰቦቹ ጋር አብሮ ተያይዘው በተባሉት መሰረት የፎቁ ጣሪያ ላይ ለመውጣት መሯሯጥ ጀመሩ። ወደ ጣራው የሚያስወጣው በር ጋር ደርሰው በሩ ለመክፈት ሲሞክሩ በሩ እንደተቆለፈና የሆቴሉ ማናጀር ቁልፉ እሱ ጋር እንዳልሆነ ተገነዘቡ። ወዲያውኑም በጭሱ ያልተበከለ ክፍል ውስጥ ገብተው ቁልፉን መፈለግ ጀመሩ። ክፍሉ ውስጥ ባለው ቲቪ አንድ የመንግስት አካል ራሳቸውን ከዚህ መርዛማ ጭስ እንዴት እንደሚያድኑ ያሳያቸው ጀመር። ከመከላከያ መንገዶቹ አንዱ የሚያሳያቸውን ማስክ ፈልገው ማድረግ ሲሆን ይህ ማስክ ግን ለ15 ደቂቃ ብቻ ስለሆነ የሚሰራው ከዛ በላይ እንዳይጠቀሙበት አሳወቃቸው። የሀገሪቱ መንግስት ሄሊኮፕተሮች በየቦታው አሰራጭቶ ያገኙትን ሰው እንዲያድኑ ሲነግራቸው ሄሊኮፕተሮቹን በተሰጣቸው ትዕዛዝ መሰረት በየቦታው እየበረሩ አደጋ ላይ ያለውን ሰው መፈለግ ጀመሩ። ዩዊጆ ሆቴል ውስጥ ከትንሽ ወር በፊት ሶስት ማስኮችን ተቀምጦ እንደነበር ትዝ ብሏት ማስኮቹን ፍለጋ መሯሯጥ ስትጀምር የሆቴሉ ማናጀር ማስኮቹ የት ጋር እንደተቀመጡ ስለሚያውቅ ከእሷ ቀድሞ በመሄድ ማስኮቹን አንስቶ ለሆቴሉ ሰራተኞች እንዲደብቁ ነገራቸው። በማናጀሩ ራስ ወዳድነት የተናደዱት ሰራተኞች አንደብቅም ብለው መሬት ላይ ሲበትኑት ይታያል። ወደ ጣሪያው ለመውጣት ዘዴ በማጣታቸው ተስፋ በቆረጡበት ሰዓት ሊያንግ አንድ አሪፍ ሐሳብ መጣለት። ወዲያውኑም ከበድ ያለ ብረት አንስቶ ወደ መስታወቱ ወርውሮ ከሰበረው በኋላ ገመድ ፈልጋ እንድትሰጠው ለዩዊጆ ነግሯት ገመድ ከየትም ፈላልጋ አምጥታ ስትሰጠው ገመዱን ወገቡ ላይ ማሰር ሲጀምር ከመስኮቱ ወጥቶ ተንጠላጥሎ ጣራ ላይ ወጥቶ የጣሪያውን በር ከውጪ ሊከፍት እንዳሰበ የገባቸው ቤተሰቦቹ በጭንቀት ጥሩ ሐሳብ አይደለም ይቅርብ እያሉ ቢለምኑትም ሊያንግ ከዚህ ውጪ ሌላ አማራጭ እንደሌለ ነግሯቸው በመስታወቱ በኩል ዘሎ ወጥቶ ከሆቴሉ ፊት ለፊት ወዳለው ሕንፃ አረፈ። ሊያንግ ወገቡ ላይ ያለውን ገመድ ከአንድ ብረት ጋር ጠበቅ አድርጎ ካሰረው በኋላ በኃይለኛው ተወንጭፎ ተመልሶ የሆቴሉ ሕንፃ ላይ አረፈ። ቀስ ብሎ የሕንፃው ጌጣጌጦች ላይ እየረገጠ ወደ ጣሪያው መገስገስ ሲጀምር የሊያንግ ዘመድ ፊቱን በመስታወት በኩል አሾልኮ በስልኩ እየቀረጸው ጭንቅ ውስጥ ላሉት ቤተሰቦቹ ያሳያቸው ጀመር። ሊያንግ ጌጣጌጦቹን እየረገጠ ጣሪያ ጋር ለመድረስ ትንሽ ሲቀረው ወገቡ ላይ ያሰረው ገመድ ስላጠረ የመጨረሻውን ጌጥ አላስይዝ አለው። ሊያንግ በድፍረት ገመዱን ከወገቡ ላይ ከፈታ በኋላ ድሮ ኮሌጅ እያለ የመንጠላጠል ውድድር ላይ ሲጠቀማቸው የነበሩትን ዘዴዎች እየተጠቀመ በኃይለኛው ተስፈንጥሮ ፎቁ ጫፍ ላይ የተሰቀለ የአንበሳ ሐውልት ላይ ሲንጠለጠል በአንድ እጁ ይዞት የነበረው ጌጥ ተገንጥሎ ሲወድቅ ሊዮንግ ተስፋ ሳይቆርጥ እንደምንም ብሎ ተጣጥሮ ጣሪያው ላይ መውጣት ቻለ። ወዲያውኑ የጣሪያውን በር ከፍቶት ቤተሰቦቹን ሲያስገባቸው የልጃቸው ነገር አስጨንቋቸው የነበሩት ወላጆቹ በሕይወት መኖሩን ሲያረጋግጡ ከተረጋጉ በኋላ ጀግና እያሉ አድንቀውት እርዳታ እስከሚመጣ ጣሪያው ላይ ሆኖ መጠበቅ ጀመሩ። በመሃል አንድ ሄሊኮፕተር ከሩቅ እየመጣ እንደሆነ ሲመለከቱ በደስታ እያውለበለቡ ለመጥራት ሲሞክሩ ሄሊኮፕተር አብራሪው እንዳላያቸው ተገነዘቡ። ዩዊጆ ወዲያውኑ አንድ ሐሳብ መጥቶላት ሁሉም ስልካቸውን አውጥተው flashlight ኡን እንዲያበሩ ነግራቸው ሁሉም ስልካቸውን አውጥተው እያብለጨለጩ ምልክት ቢያደርጉም ሊሳካላቸው እንዳልቻለ ተገነዘቡ። የሊያንግ ዘመዶች ከሆቴል ውስጥ ማይክሮፎን ይዘው መጥተው በዚህ ድምፅ ማጉያ ጩኸታቸውን ሲያቀልጡት ድምፁ የሄሊኮፕተር አብራሪዎች ጋር ደርሶ ሄሊኮፕተሩን ዝቅ አድርጎላቸው ሁሉንም ከጫኑ በኋላ ዩዊጆ ብቻ ቀርታ ወደ መጫኛው ልትወጣ ስትል እርዳታ ሰጪዎቹ መጫኛው መሸከም የሚችለው ኪሎ ላይ ስለደረሰ ከዚህ በላይ ከጫኑ ተበጥሶ ሁሉም ሊሞቱ እንደሚችሉ ነግሯቸው በዚህ ምክንያት ዩዊጆ ብቻዋን ልትቀር እንደሆነ የገባው ሊያንግ ከመጫኛው ወርዶ አብሯት ለመሆን ወሰነ። የሊያንግ ቤተሰቦች ሊያንግ መቅረቱ አሳዝኗቸው በሚያለቅሱበት ሰዓት ሄሊኮፕተሩ መጫኛውን ይዞ በመብረር ከቦታው ተሰወረ። ዜና ላይ አስፋልት ላይ ተገጥሞ በነበረው የደህንነት ካሜራ የጭስ ለቃቂው ማንነት እንደደረሱበትና ይህ ሰው ሳይንቲስት ሲሆን አንድ ድርጅት ከጓደኛው ጋር አቋቁመው ራሱ ከከፈተው ድርጅት ነገሮችን አጠማዘው ሲያባሩት በዚህ ተናዶ ጭሱን እንደለቀቀ፣ ይሄ ጭስ አንድ ቦታ ላይ ለብዙ ሰዓት መቆየት እንደሚችልና ከአንድ ቦታ ወደ ሌላ ቦታ በፍጥነት መጓዝ እንደሚችል ዜና አቅራቢዎቹ ዘገቡ። ሊያንግ እና ዩዊጆ እዛው በቆሙበት ሄሊኮፕተሮች ባለፉ ቁጥር እጃቸውን እያውለበለቡ እንጥላቸው እስከሚበጠስ ድረስ እየጮሁ እርዳታ ሲጠሩ ከቆዩ በኋላ ማንም ዞር ብሎ የሚያያቸው ሰው እንደሌለ ሲገነዘቡ ከጣሪያው ወርደው አንዱ ክፍል ገብተው እንዴት መውጣት እንዳለባቸው ትንሽ ካብሰለሰሉ በኋላ ቅድም ማናጀሩ ሰርቆት የነበረውን ማስኮች ሲያገኙ ብዙ ገመድ ቦርሳ ውስጥ ከተው ሰውነታቸውን በፕላስቲክ ልብስ ሸፍነው ማስኩን አድርገው ከፎቁ ሮጦ ወጥተው መንገድ ላይ እርዳታ ፍለጋ መዞር ጀመሩ። ለትንሽ ደቂቃ መንደር ለመንደር እየተሯሯጡ ቢፈልጉ አንድም የሚረዳቸው ሰው ማግኘት ስላልቻሉና ዜና ላይ እንደተዘገበው ማስኩ ጭስ እንዳይገባ የመገደብ አቅሙ ሊያልቅ 7 ደቂቃ ሲቀረው አንዱ ፎቅ ውስጥ ተሯሩጦ ገብተው የፎቁ ጣሪያ ላይ ሲወጡ ጣሪያው ሙሉ በሙሉ በመርዛማው ጭስ መጥለቅለቁን ተመለከቱ። ሊያንግ የቀረችውን አንድ ማስክ ሊያመጣት ወደ ውስጥ ሲገባ ዩዊጆ ሊያንግ ትቷት የሄደ መስሏት በፍርሃት አጠገቧ ያለውን ፎቅ ላይ እየተንጠላጠለች ወደ ላይ ስትወጣ ሊያንግ ማስኩን ይዞ ያለችበት ቦታ መጣ። ዩዊጆ ትቷት እንዳልሄደ ስትገነዘብ ውስጧ ትንሽ ሲረጋጋ ይታያል። ሊያንግ ያመጣውን ማስክ ለእሷ ቀይሮላት ወደ አስፋልት ወጥተው ትንሽ ከሮጡ በኋላ በጭሱ ያልተጥለቀለቀ ፎቅ አግኝተው ወደ ውስጥ ገብተው ማስካቸውን አውልቀው ለትንሽ ደቂቃ ራሳቸውን ካረጋጉ በኋላ የዚህም ፎቅ ወደ ጣሪያው የሚያስወጣው በር ስለተዘጋ ያላቸው አማራጭ ቅድም ሊዮንግ በመስኮት ዘሎ እንደወጣው መውጣት ስለሆነ ወደ መስኮቱ ተሯሩጠው ሲሄዱ በሁለቱ ፎቆች መሃል ያለው ክፍተት ሰፊ ስለነበር ዘሎ ለመድረስ የማይታሰብ እንደሆነ ተገነዘቡ። ወዲያውኑም ከበድ ከበድ ያሉ ብረቶችን በያዙት ገመድ አስረው ወደሚቀጥለው ህንፃ ወርውረውት ማረፉን ከተመለከቱ በኋላ ብረቱ ግድግዳው ላይ ተቀርቅሮ እንዲቀር አመቻችተው ዩዊጆ በገመዱ ተንጠልጥላ ካለፈች በኋላ ሊያንግ ገመዱ ላይ ልክ እንደተንጠለጠለ ዩዊጆ ጭሱ እሷ ያለችበት ቦታ ላይ እየመጣ እንደሆነ ተመለከተ። ሊዮንግ ወደ ኋላ ተመልሶ ማስካቸውን ይዞ ገመዱ እንዳይበጠስ ሌላ ገመድ በብረት አስሮ ከወረወረ በኋላ ማስኩን አድርጎ በፍጥነት ዩዊጆ ወዳለችበት ቦታ መጓዝ ጀመረ። ሳይንቲስቶች የዚህም መርዛማ ጭስ ኃይል ውሃ እንደሚያደክመው ደርሰውበት የእሳት አደጋ ሰራተኞች ጭሱ ወደ ተከማቸበት ቦታ ተሰራጭተው ውሃ ሲደፉበት ይታያል። የሊዮንግ አባት ከሁለት ዘመዶች ጋር ሆነው ሊዮንግ ያለበት አካባቢ ሲሄዱ ሁለት ሰዎች ድሮን እያበረሩ ተመለከቱ። አባትየው ለድሮን አብራሪዎቹ ጫን ያለ ብር ሰጥቷቸው ልጁን በድሮን እንዲያፋልጉት ሲለምናቸው ይታያል። ሊያንግና ዩዊጆ ያሉበት ህንፃ ውስጥ ብዙ የሰዎች ምስል ያለበት የማስታወቂያ ፖስተሮች አግኝተው ሁሉንም ሰብስበው ጣሪያው ላይ ወጥተው ሁሉንም አጠገብ ለአጠገብ ደርድረው ብዙ ሰው የቆመ በማስመሰል ሄሊኮፕተሮቹ ሲያልፍ እንዲያዩዋቸው መጮህ ጀመሩ። በመሃል ከጎናቸው ያለው ህንፃ ላይ ብዙ ህፃናቶች አንድ ክፍል ውስጥ ሆኖ ሲጮሁ ተመለከቷቸው። ከትንሽ ደቂቃዎች በኋላ አንድ ሄሊኮፕተር ከሩቅ እየመጣ እንደሆነ ሲያዩ ከራሳቸው ልጆቹን በማስቀደም ሄሊኮፕተሩ ልጆቹን እንዲያይ እየጠቆሙ ያሳዩት ጀመር። ሄሊኮፕተር አብራሪዎቹ ጥቆማው እንዳልገባቸው ሲገነዘቡ ሊያንግ እና ዩዊጁ የማስታወቂያ ስዕሎቹን መሬት ላይ አስተኝተው እነሱም አብረው በመተኛት ወደ ህፃኖቹ የሚጠቁም ትልቅዬ ቀስት ሰሩ። ምልክቱን ያዩት አብራሪዎች ህፃኖቹ ያሉበት ቦታ ሄደው ሁሉንም ሲያድኗቸው ሊያንግ እና ዩዊጁ ሌላ ሄሊኮፕተር እስከሚመጣ መጠበቅ ጀመሩ። በመሃል ከነሱ ትንሽ ራቅ ብሎ የሚገኝ የነዳጅ ማደያ ፈንድቶ መርዛማውን ጭስ እነሱ ወዳሉበት ቦታ እንደገፋው ሲመለከቱ ሊያንግ ጭሱ ብዙ የሌለበት ቦታ ከሩቅ ተመልክቶ ወደዛ መሄድ እንዳለባቸው ለዩዊጆ ነግሯት ከህንፃው ተያይዘው ወጥተው ወደ ቦታው መሮጥ ጀመሩ። የሊዮንግ አባት የከፈላቸው ባለ ድሮኖች ድሮናቸውን ከሊዮንግና ከዩዊጁ ኋላ ሲያስከትሉ ይታያል። ድሮኑ የነ ሊዮንግን ድርጊት እየቀዳ በቲቪ ሲያስተላልፍ የሀገሪቷ ህዝቦች የነ ሊዮንግን ድርጊት እየተከታተሉ መጸለይ ጀመሩ። ሊዮንግና ዩዊጁ አንዱ ፎቅ ላይ ተንጠልጥለው ጣሪያው ላይ ወጥተው ወደሚቀጥለው ህንፃ ሊዘሉ ሲሉ ክፍተቱ ሰፊ ስለሆነ መዝለል የማይታሰብ እንደሆነ ገባቸው። ሲከታተላቸው የነበረው ድሮን ባትሪ በመሃል ሲያልቅበት ከግድግዳ ጋር ተጋጭቶ ሲወድቅ ይታያል። መሄጃ አጥተው ተስፋ የቆረጡት እነ ሊዮንግ ተቃቅፈው እያለቀሱ ሳለ እነሱን ለመርዳት በማሰብ ብዙ ሰዎች ድሮናቸውን እነሱ ወዳሉበት ቦታ ላኩላቸው። ድሮኖቹን ያየው ሊያንግ አንድ ሐሳብ መጥቶለት ሐሳቡን በቾክ መሬት ላይ ስሎ ድሮኑ ለሚቆጣጠሩ ሰዎች አሳያቸው። የድሮኑ ተቆጣጣሪዎች በሐሳቡ ተስማምተው ሊዮንግ ከቦርሳው ገመድ አውጥቶ ለድሮኖቹ ሲያቀብላቸው ድሮኖቹ ገመዱን ይዘው የሚቀጥለው ህንፃ ላይ ከቋጠሩ በኋላ ሊዮንግና ዩዊጆ በገመዱ ተንጠላጥለው ወደ ቀጣዩ ህንፃ እየተንሸራተቱ መጥተው መሃል ላይ ሲደርሱ ገመዱ ኪሎአቸው ስለበዛበት መንሸራተት አቆመ። ገመዱን ከመበጠስ ውጪ ሌላ አማራጭ እንደሌለ ሲገባቸው ዩዊጆ ከቦርሳው ውስጥ ቢላ አውጥታ ገመዱን ቆርጣ ተወንጭፈው የቀጣዩ ህንፃ አንዱን ክፍል መስታወት ሰብረው ሊገቡ ትንሽ ሲቀራቸው አንዷ ድሮን ኪሎአቸውን መሸከም ከብዷት ስትወድቅ እነ ሊዮንግ መስታወቱ ጋር ሳይደርሱ ወደ ታች መውደቅ ጀመሩ። የእነ ሊዮንግ መውደቅ በቲቪ ሲከታተሉ የነበሩት የሀገሪቱ ህዝብ በሐዘን ማልቀስ ሲጀምሩ ሄሊኮፕተሮቹ እነ ሊዮንግ ድንገት ከተረፉ ብሎ አስበው አካባቢውን በሚቃኙበት ሰዓት ሊዮንግ እና ዩዊጆ እንደምንም ብለው ብረት ላይ ተንጠልጥለው ተመለከቷቸው። ወዲያውኑ መጫኛ ላይ ጭነዋቸው ከቦታው እየበረሩ ሲወጡ ይታያል።
ከብዙ ሰዓታት በኋላ እርዳታ ሰጪዎቹ እነ ሊዮንግን ጭሱ የሌለበት ቦታ ይዘዋቸው ሄደው ከቤተሰቦቻቸው ጋር ሲደባልቋቸው ሁሉም በደስታ እየተላቀሱ ሲተቃቀፉ ይታያል። የሆቴሉ ማናጀር ወደ ዩዊጆ መጥቶ አስጨነቅሽኝ እኮ እያለ ማለቃቀስ ሲጀምር ዩዊጆ ማናጀሩ ማስኩን ሰርቆ ለራሱ አስቀምጦ እንደነበር የሆቴሉ ሰራተኞች ስለነገሯት በንዴት በጥፊ መታው ሙልጭ አድርጋ ሰደበችው። ከትንሽ ደቂቃዎች በኋላ ሊዮንግና ዩዊጆ ተገናኝተው ከዚህ በኋላ የቅርብ ጓደኛማቾች እንደሚሆኑ ተነጋግረው እየተሳሳቁ በሚጫወቱበት ሰዓት ኃይለኛ ዝናብ ዘንቦ ከተማው ላይ ያለውን ጭስ ሲያጸዳው እያሳየን ፊልሙ እዚህ ላይ አበቃ። ትረካው ከተመቻችሁ like፣ share እና subscribe ማድረግ እንዳትረሱ። ይመቻችሁ።
Hard to breathe, but that's alright. Hush.